የስልጤ ዞን የመንግስት ኮሚኒኬሽን መምሪያ በዞኑ የሚደረጉ የልማትና የመልካም አስተዳደር እንቅስቃሴዎችን ወደ ህዝብ በማድረስ እንዲሁም ከህዝብ የሚነሱ ልዩ ልዩ የልማትና የመልካም አስተዳደር ጥያቄዎችን በተለያየ መልኩ ተደራጅተው ለመንግስት እንዲቀርቡ በማድረግ በሁለቱ ማለትም በህዝብና በመንግስት መካከል ያለው ግንኙነት ጤናማ እንዲሆን አበክሮ ይሰራል። ከምንሰራቸው ስራዎች አንዱ ከተለያዩ የስራ ኃላፊዎች ጋር አጫጭር ቆይታዎችን በማድረግ በቪዲዮ production ወደ ተመልካቾቻችን የምናደርሰው ፕሮግራም አንዱ ነው። ከዚሁ መነሻ ዛሬ የስልጤ ልማት ማህበር ስራ አስኪያጅን እዚህ አቅርበን ልናናግር ወደናል። አምና የተጀመረ በሀገሪቱ የተለያዩ ከተሞች ስልጤ ባለበት ነባር ቅርንጫፎች ባሉበትም ቅርንጫፎች በሌሉበትም አካባቢዎች እንቅስቃሴ እየተደረገ ከፍተኛ የሆነ መነሳሳት ተፈጥሮም ነበር። አሁንም የተወሰነውን ነካክተኸዋል። ከዚህ አንጻር ይሄን ነገር አስፍቶ ለመሄድ፣ በሀገር ውስጥ አስፍቶ ለመሄድ plus እንደዚህ አይነት መሰል መድረኮች ሌሎች ልማት ማህበሮችም እንዲሁ ሲያደርጉት እያየንም ስለሆነ በውጭ ሀገራትም ጭምር ለማስቀጠል የዞኑ የስልማ የስልጤ ልማት ማህበር የስራ ኃላፊዎችን እንዲሁ የዞኑ መንግስት የስራ ኃላፊዎችም የሚታደሙበት ትልልቅ መድረኮችን ከሀገር ውጭም ጭምር ለመፍጠር ከሀገር ውስጥ እስከ ሀገር ውጭ ቅድም የተነካካ ነገር አለ። ያችን ሰፋ አድርገን ብናነሳት።
ያ ፕላን ተደርጓል። በ2018 አንዱ ንቅናቄ ፈጥሮ የተጀመሩ ፕሮጀክቶችን ማጠናቀቅ ነው። አንዱ የተጀመረው ፕሮጀክት የአዲስ አበባ የአመድ ህንፃ ነው። ይሄን 2018 ላይ በተለያዩ ቅርንጫፍ ጽሕፈት ቤቶቻችን በተለያዩ ከተሞች ላይ በተለያዩ ሂደት ላይ platform ን እየቀያየረ መድረኮችን እየፈጠረን ገቢ ማግኛ system እየፈጠረን ማጠናከር አለብን ብለን ፕላን ይዘናል። ውጭ ሀገርም በተመሳሳይ የፕሮግራም fluctuate ካሌለ በቀር ከ2 እስከ 3 ወር ባለው ውጭ ሀገር ላይ ፕላን ተይዟል። ከዞን አስተዳደር ጋር በመሆን፣ ልማት ማህበሩ የቦርድ አመራር ጋር በመሆን ተጨማሪ ፕሮጀክቶችም ስላሉ፣ በጋራ የሚመሩ ፕሮጀክቶች ስላሉ እነዚህም ፕሮጀክቶችን በጋራ ሰብሰብ አድርገው የውጭ ሀገር ጉዞ ሁሉም ሄዶ እስካሁን አንዱ gap ላይ የነበረው ውጭ ሀገር ጉዞ ላይ አድርገው ልማት ማህበሩ በልማት ማህበሩ ጥላ ስር ሆኖ mobilize ማድረግ ልጆቻችን ብቻ ገንዘብ ለመሰብሰብ ብቻ አይደለም። በነገራችን ላይ አንዱ ልማት ማህበሩ የተመሰረተበት ዋና ዓላማ የጋራ እሴቱን እንዲጠብቅ ነው። ያን ደግሞ ለማድረግም ደግሞ ሄደህ ስታገኘው ነው ይህን ልታደርግ የሚችለው። ያ gap የነበረበት ሂደት ነው ያለው። 2017 ላይ 2016 ላይ የነበሩ ንቅናቄዎች ነበሩ። ጥሩ ትሩፋቶች አስገኝተዋል። እነሱን መነሻ አድርጎ ደግሞ በ2018 ደግሞ አጠናክሮ አሁን ባለው ሁኔታ ላይ ጊዜ እየፈጀብን የነበረው የሰው ኃይል አደረጃጀትና መዋቅራዊ አደረጃጀት ነው። የውስጥ ስራዎች ላይ ተቋም እንደ ተቋም የማዘመን ስራዎች ላይ ተቋሙን በሰው ኃይል በሎጂስቲክ የማሟላት ስራዎች ነበሩ። ቀጣይ ግን በ2018 እንደተባለውም የተለያዩ ከተሞች ላይ ያሉ አባላችንን ሄደን የማግኘት፣ ንቅናቄ መፍጠር፣ አባላት መፍጠር፣ ገቢ የማግኘት ሌሎች ስራዎች ላይ ለማጠናከር አንድ ፕላን አድርገን ከዞን አስተዳደርም ጋር ከቦርድ አመራርም ጋር በጋራ ፕላን ተደርጎ ያለበት ሂደት ነው ያለው። ኢንሻላህ በቀጣይነት አንዱ የነበሩ ጉድለቶችን ንቅናቄ የግንኙነት አግባብ ልማት ማህበሩ ከአባላት ጋር የነበረው የግንኙነት አግባብ ነው gap ተብሎ የተወሰደ አንዱ ስለሆነ 2018 ላይ ከሀገር ውስጥ እስከ ሀገር ውጭ ድረስ ያለው ከልጆቻችን ጋር፣ ከአባሎቻችን፣ ከወንድሞቻችን ጋር ፕላን ተይዞ mobilize እናደርጋለን የሚል ፕላን ተይዟል። በቀጣይነት ይሄ አንዱ አካል ነው ለማለት ፈልጌ ነው።
መልካም። ሌላው የሰው ኃይል አደረጃጀት ጋር ቅድም ያነሳናቸው ነገሮች አሉ። ይሄ ምደባ ላይ ከዚህ በፊትም በተለያዩ አጋጣሚዎች assign የተደረጉ ከአሁን በኋላም የሚመደበው የሰው ኃይል ላይ paid የሆነውም የሚከፈለውም በማህበሩ ደንብና አሰራር መሰረት ሳይከፈለው አገልግሎት የሚሰጥም ይኖራል። ከዛ ጋር ተያይዞ competent የሆነ፣ ተወዳዳሪ የሆነ፣ ግቡን achieve ማድረግ እንዲያስችል፣ ይሄ የተቋሙን ግብ achieve ማድረግ የሚችል ተወዳዳሪ የሰው ኃይል ከመመደብ አንጻር ምንድን ነው የታሰበው ነገር? እስካሁን ያሉትንም ከአሁን በኋላ የሚመደበው ነገር።
ያ የሰው ኃይል አደረጃጀት ጋር ተያይዞ ቅድም አንስቼዋለሁ። ያ ቦርድ በሰጠው አቅጣጫ መሰረት የፌዴራል institution ተቋም ነው ጥናት ያደረገው መዋቅር ለዚህ ተቋም ለዚህ ልማት አቻ ልማት ማህበራትን ጥናት አድርጎ ነው መዋቅራዊ structure እንዲወርድ የተደረገው። ለዛ መዋቅራዊ structure ደግሞ qualification አለው። ምን ምን አሟልቶ እዛ ተቋም ላይ መግባት አለበት በሚል እኛ አወዳድረናል። ውስጥ ላይ ያሉት ጨምሮ ነው ያወዳደርነው። ከዩኒቨርሲቲ ጋር በመሆን ነው ውድድር የተወዳደረው ሰው ውስጥ ላይ ያለው competent እንዲሆን ማለት ነው ታሳቢ ተደርጎ ዩኒቨርሲቲ ነው ጥያቄ አዘጋጅቶ እንዲያወዳድር ውክልና ሰጠ ነው። በጋራ እያወዳደረን ያለ ነው። ዞሮ ዞሮ አሁን ባለው ሁኔታ ላይ በቀጣይም ገና አልተሟላም፣ እያሟላን ያለ ነው፣ እየመራ ነው ያለ ነው። ግን ለቦታው ነው ሰው እየፈለግንለት አለ።
ለሰው አይደለም ቦታ እየፈለግንለት ያለው። ስለዚህ ይህን ተጠናክሮ ተቋሙን እንደ ተቋም ሊያሻግር የሚችል የሰው ኃይል አደረጃጀት ቦርዱም እያጸደቀው ውክልና ሰጥቶናል። ቦርዱም እያጸደቀው ስለሚሄድ ይህን በተገቢው competent የሆነ ሰው ኃይል ተቋሙን ሊያሻግር የሚችል፣ የቀጣይ የሚመጡትንም ተልእኮች መሸከም የሚችል የሰው ኃይል አደረጃጀት ነው ለመስራት እየሰራን ያለ ነው።
መልካም። ያው ፕሮጀክቶችን ለማጠናቀቅ ግብ ተይዞ እየተሰራ ነው። በርካታ ነገሮችም እያከናወናችሁ እንዳለ መረጃዎች አሉ። ከዚህ አንዱ የአዲስ አበባ አመዴ የሚገኘው የገበያ ማዕከል ነው። ይህ የገበያ ማዕከል በጥሩ ሁኔታ እየሄደ እንደሆነ መረጃዎች አሉ፣ ሰምተናል። እርስዎ የት እንደደረሰ ቢነግሩ።
ያ እንትን ከአንዱ የአዲስ አበባ ህንፃ ሲታሰብ እስካሁን መዘግየቱ ሁላችንም comfort የሚሰጠን አይደለም። ትንሽ ቆየት ብሏል። በመሀል የመቆም ሂደት የነበረበት ነው። ዞሮ ዞሮ አሁን ባለው ሁኔታ ላይ የ structure ስራ ላይ ሙሉ በሙሉ የማጠናቀቅ ስርዓት የተሰራበት ሂደት ያለው እዛ አዲስ አበባ ካሉ የቦርድ አመራርም እዛ ካሉ ተወላጆችም ጋር በጋራ መድረኮችም እንደዚህ የንቅናቄ መድረኮችም ላይ እንደዚሁም አዲስ አበባ በፌዴራል ደረጃም ካሉ ከአመራሮቻችን ጋር በጋራ በመሆን በተሰራው ስራ ላይ አሁን እንዲቀጥል የተደረገበት ሂደት ነው ያለው። ዞሮ ዞሮ በቀጣይም እገዛ ያስፈልጋል፣ የሁሉም እገዛ። አሁን ባለው structure ኡ እስከ ዘጠነኛ ፎቅ ድረስ ያለው structure ኡ ሙሉ በሙሉ physically ያለቀበት ሂደት ነው ያለው። የ finishing ስራ ደግሞ ከፍተኛ የሁሉንም ድምር ውጤት የሚጠይቅ ነው። ይህ ህንፃ የማለቁ ትርጉሙ ብዙ ነው። በነገራችን ላይ ለስልጤ ህዝብ ይህን ህንፃ አዲስ አበባ መሀል መርካቶ ላይ ያለ ህንፃ የስልጤ ህዝብ ከሆስፒታሉ ያልተናነሰ ትልቅ የሆነ ገድል ነው ብዬ አስባለሁ። Icon ኣችን ነው። የስልጤ የባህል የ business center ነው የሚለው ስሙም ጭምር። ያ ማለት ደግሞ ትላንት ይህን ሆስፒታል ንቅናቄ ፈጥሮ ካለው ሳይሆን ከሌለው ራሱ ተርፎ ሳይሆን ካለው ቀንሶ የገነባውን ተቋም ማየት እንችላለን። ሃይረንዚም ማየት እንችላለን። ዛሬም እንደ ትላንቱ ግን mobilize አድርገን ይሄን ተቋም ላይ አዲስ አበባ ላይ ለረዥም ጊዜ ቆሞ ስናየው ወይ ደግሞ ግንባታ ሳያልቅ ስናየው feel እንደምናደርግ አውቃለሁ። በእርግጠኝነት ሁሉም feel ያደርጋል። ግን ደግሞ ያን feel የሚያደርገውን እሳቤ ደግሞ ወደ ተግባር ቀይሮ ሁሉም በጋራውንም ተረባርበን ማለቅ አለበት ብዬ አስባለሁ። አሁን ባለው ሁኔታ ላይ ግንባታ አልቆምም፣ እየሰራ ተሰራ ነው። ግን ደግሞ ከኋላ መተካት ያስፈልጋል። ግንባታው sustain አድርጎ ወይ ደግሞ ወደ finishing እንዲሄድ ሁሉም ማገዝ ይጠበቃል። አባላትም ከአባላት ውጭም የሆነን ሁላችንም በውጭም በተለያዩ ቦታዎች ላይ ያለን ነው። ለምን ለምን አላለቀም ብለን አንዳችን ቁጭታችን እሱ ነው። በሪፎርሙም አንዱ gap ነው በሚል የተጀመሩ ፕሮጀክቶችን የመጨረስ አቅም የመፈጸም አቅማችን gap አለ በሚል የተነሳው አንዱ እሱ ነበር። ከዛ በኋላ አዲሱ ቦርድ ከስድስት ከአምስተኛ ጀምሮ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠነኛ ድረስ ስላለው አሁን ባለው structure ኡ already አልቋል ማለት ይቻላል። የ structure ስራ ግን ቀጣይ የ finishing ስራው ደግሞ የሁሉንም ርብርብ ይጠይቃል የሚል ነገር አለኝ። ከአንተም ከኔም ከሁላችን ድምር ውጤት ነው ያን ግንባታ ሊያስቀጥለው የሚችለው። ያን ግንባታ መጨረስ በጣም ትርጉሙ ብዙ ነው። አንደኛ እዛ ቦታ ላይ ረዥም ጊዜ ተቋርጦ መቆም ደስ እንደማይለን ሲያልቅ ደስታን እንደሚጨርልን አንዱ እሱን ማሰብ ነው። ሁለተኛ እዛ ቦታ ላይ return አለ፣ ገቢ አለ። በዛ በሚገኘው ገቢ ላይ ትላንት የውሃ gap አለብን ብለናል። ትላንት የሆነ ከትምህርት ጋር የሆነ ስብራት አለብን ብለናል። ያን ለመሙላት አማራጩ የገቢ አማራጭ ተደርጎ የተወሰደውን የአዲስ አበባ ህንፃ በአጭር ጊዜ ማጠናቀቅ ነው። ያ ቢጠናቀቅ በዛ ቦታ የሚገኘውን ክራይ ላይ ቀጣይ strategy plan ብለን ትላልቅ የገቢ አማራጮች መስራት አለብን ብለን ያቀድናቸው እቅዶችን cover አደርጋል። ከአባላት መዋጮ ባሻገር ሁሉ ነገር አንዳንድ ነገሮች ሲደረጉ ህዝቡን mobilize ብቻ ለማድረግ ሳይሆን ካለው ገቢ ላይ በአንተ በሰራው ስራ ላይ አንተ በሰራው ህንፃ ላይ ይሄን ገቢ አግኝተናል፣ በዛ ባገኘነው ገቢ ደግሞ ይሄን ሰርተናል ብለን ሪፖርት ማቅረብ ብቻ አይደለም፣ ተግባራዊ የሆኑ ስራዎች መስራት እንዲችል የሁላችንም ርብርብ ያስፈልጋል ብዬ አስባለሁ። አሁን ባለው ሁኔታ ላይ ግን በጥሩ እንቅስቃሴ ግንባታ እየሄደ ያለ structure ስራ ላይ ሙሉ በሙሉ ማጠናቀቅ የተቻለበት ሂደት ነው ያለው። እስካሁን ባለው አዲስ አበባና ዙሪያ ላይ ያለ የቦርድ አመራር ሰፊ ስራው ላይ በጣም ደክመውበታል። በጣም ጠንካራ ስራ እየሰራ ነው። በዚህ አጋጣሚ ማመስገን እፈልጋለሁ።
መልካም፣ እያጠናቀቅን ነው። አንድ ሁለት ጥያቄዎችን እንድንጨምር፣ እስካሁን እየተደረገ ባለው እንቅስቃሴ አዲሱ ቦርድ እያደረገው ያለውን የስራ እገዛ፣ ለስራው ስኬታማነት ቦርዱ እያደረገ ያለውን እገዛ ቢገልጹልን።
ያ አንዱ ከዚህ በፊትም ሲነሳ የነበረው ከቦርድ ጋር ከልማት ማህበራት ወይ ከጽህፈት ቤት ጋር ተቀራርቦ መስራት ችግሮች አሉ በሚል ነበር። ከዞን አስተዳደርም ጋር ተቀራርቦ መስራት። እኛ አሁን ባለው ሁኔታ ላይ በጋራ ነው የሚሰራው ስራዎች ላይ። By the way በስራ አስፈጻሚ ደረጃ የሚመጣ ውጤት አይደለም። የዞን አስተዳደር የሚያግዘው የራሱ ድርሻ ከፍተኛ ነው። ቅድም ብለናል። የስልጤን ህዝብ እንደ አንድ የስልጤ ልማት ማህበር እንደ አንድ ከስልጤ ጋር attachment ኡ የጠነከረ ነው ብለን ካለን By default ለአሰራር ለተለያዩ ስራዎች ላይ የስልጤ ልማት ማህበር አለው እንጂ እንደ መንግስቱ መዋቅር በጋራ የሚሰራቸው ስራዎች ሰፊ ስራዎች አሉ። የትምህርት ስራ ላይ በጋራ የምንሰራው ከዞን አስተዳደር ነው። የጤና ስራ ላይ የምንሰራው attachment ኡ እንደ አንድ NGO አይደለም። ስልጤ ልማት ማህበር ከደም ከትስስር ጋር ከስልጤ ማንነት ጋር የተሳሰረ ነው ያልነው ያለ ምክንያት አይደለም። So ቦርዱ አሁን ባለው ሁኔታ ላይ በተሻለ ደረጃ ላይ እየተጋገዝን ያለንበት ሂደት ነው ያለው። በተለይ 11ኛ ጉባኤ ላይ ቅድም ያነሳውና ያነሳናቸው የሪፎርሙ አካል ላይ የተሰራው በዛ በቦርድ አካል ነው እየተገመገመ የተመራው። ከ strategic plan ማቀድ ብቻ አይደለም፣ አቅጣጫ ማስቀመጥ ያን እየገመገሙ መሄድ ላይ ብቻ አይደለም፣ የቆሙ ፕሮጀክቶችን ማንቀሳቀስ ላይ ቅድም dormant ሆኖ በተለያዩ መንገዶች ላይ ቅርንጫፍ ጽህፈት ቤቶች አካባቢ ላይ እያዳመጡ የነበሩትን mobilize እናድርግ በሚል ፕላን አድርጎ የተንቀሳቀሰ ያለው ከቦርድ ጋር በተሰራው ስራ ነው። ያን ደግሞ አሁን ባለው ሁኔታ ላይ የዞን አስተዳደር በቅርበት አዳዲስ ፕላኖችንም ጭምር ጉድለቶችም ሲታዩ ጥንካሬዎችንም ጭምር በጋራ ሆነን እየተናበበን ከዞን አስተዳደር እዚሁ እንደ ሌላ ጊዜ አይደለም፣ ቀረብ ብሎ ልማት ማህበሩን attachment ኡን እያጠናከረ እየተሄደበት ያለ፣ ቦርድም እንደ ቦርድም አዳዲስ urgent ጉዳዮች ከመጡ ደግሞ በ Zoom ም እንዲህ ውሳኔ መስጠት አለበት ሲባል ያን ያክል ተራርቀን አይደለም ያለ ነው። እና እኔ ለዚህ ውጤት አሁን ላይ ተጀምሮ የሪፎርም ስራዎች ላይ ለተወሰኑ ውጤቶችም ቀና የሚቀር ብዙ gap ኦች አሉ። ለዚህ ውጤትም የቦርዱና የዞን አስተዳደር የጋራ ቅንጅታዊ የሆነ ስራ ነው ብዬ አስባለሁ።
በመጨረሻ ስልጤ ልማት ማህበር የ10 ዓመት strategic እቅድ አቅዷል። ከዚህ የ10 ዓመት strategic ምን ምን ቁልፍ ነገሮች ተያዙ? እነዚህ ነገሮች አብራርተን ከህዝቡም ከተለያዩ stakeholder ኦች ባለድርሻ አካላት ምን ምን ይጠበቃል ሚናቸውን እንዲወጡም ጭምር መልዕክት አስተላልፈን በትንሹ እንትኑን strategic እቅዱን አንስተን ከባለድርሻ አካላት የሚጠበቀውንም ጭምር በመጨመር በማብራራት የዛሬን ቆይታችንን ማጠናቀቅ እንችላለን።
አመሰግናለሁ። እንደተባለው የስልጤ ልማት ማህበር ትላንት ትላልቅ ወረቶችን ይዞ ትልልቅ ነገሮች ሲሰራ መጥቷል። ይህ ማንም የሚክደው ማንም የሚያስተባብረው አይደለም። ዛሬም በነዛ በሰራቸው ስራዎች ላይ contribute ያደረገ ነው። ቅድም አንስቻለሁ። ለሆስፒታል top up፣ ለሃይረንዚ ከምግብ ጀምሮ ከፍተኛ የሆነ የሚወጣውን ወጪ cover እየተደረገ ያለው በልማት ማህበሩ ነው። ትላንት መጠናከር ጥንካሬውንም አላስቀጥልም ብለን እያልነው ስራ ላይ ቆሞ አይደለም። ልማት ማህበር በደንብ መታወቅ ያለበት ትላንት ደክመዋል፣ ትላንት እንደዚህ ይሆናል፣ አልጠነከረም እንደዚህ ሲባል እንደዛ ከሆነ ሆስፒታል የሚከፍለው መቆረጥ ነበረበት፣ መቆም ነበረበት ማለት ነው። የልማት ማህበሩ እንደ ትላንቱ ግን icon ሆኖ አልወጣም። አዎ እሱ ላይ ነው ጉድለት ያለው። በደንብ በምንጠብቀው ደረጃ አልሆነልንም ከሆነ ነው እንጂ ስራ ቆሟል አይደለም። ሃይረንዚ ቅድም አንስቼዋለሁ። ከ40 እስከ 50 ሚሊዮን ከዞን አስተዳደር ጋር በጋራ በመሆን ቀለብ ብቻ በአንድ ወር ከ100 ኩንታል በላይ ጤፍ ያስፈልጋል። Minimum ኡ ነው። ሌሎች አስተዳደራዊ ሌሎች ሌሎች ሳይቀሩ ማለት ነው። ይሄን ተቋቁሞ ነው ይሄ ልማት ማህበር እስከዚህ ደረጃም የቀጠለው። ያ ማለት ምንድን ነው? እንደ ትላንቱ ማጠናከር ከትላንቱ በላይ ማሻገር ማጠናከር ትክክለኛ ሆኖ ግን ሙሉ በሙሉ ጠፍቶ ወይ ደግሞ የሆነ ነገር ሆኖ አይደለም። ልማት ማህበሩ ስራ ላይ የነበረ ነው። አሁን ደግሞ መጠናከር አለበት የሚል ነገር አለ። በዚህ በአንዱ gap ብለው የያዙትን ቅድም አንስቼዋለሁ። በጉድለት የተነሱ ነገሮች ላይ የ strategic plan አካል ናቸው። የመዋቅር gap የተባለው strategic plan ላይ መዋቅር ላይ ሪፎርም ማድረግ አለብን አንዱ ነው። የሰው ኃይል አደረጃጀት gap አለ ተብሎ 12ቱ ግቦች ከተባለው የመዋቅርና የሰው ኃይል ጉዳይ ነው። ተቋሙ ገቢ እያመነጨ አይደለም፣ በአባላት ብቻ ነው የተንጠለጠለው። So ምን መደረግ አለበት? በተለያዩ ዘርፎች ላይ የገቢ ማስገኛ strategic plan ላይ መስራት አለበት ነው። ትላንት mobilize ያደረግን ቅርንጫፍ ጽሕፈት ቤቶቻችን ደከም ብሎብናል። ፕላኑ ላይ ደግሞ የተካተተው አዳዲስ ቅርንጫፎችን በመጨመር የቀጣይ ያሉትን ደግሞ በማጠናከር መሰራት አለበት በሚል ተቋሙ አልዘመንም፣ ማዘመን ነው። ቅድም ያልኩት የሶፍትዌር የድረገጽ application፣ ሌሎችም ስራዎች ዘርፎች ላይ ተቋሙን ተቋም መምሰል አለበት። ተቋም መገንባት አለበት፣ መዘመን አለበት። የመረጃ gap አለበት ብለናል ትናንት። የግልጸኝነት ሌሎች ስራዎች ላይ በ strategic plan ኡ በአመት አራቴ ከዛም በላይ መረጃዎች ለህዝብ ተደራሽ መደረግ አለበት ከጉባኤ እነዚህ ናቸው የ strategic plan ላይ አንዱ የመንግስት የማያልሸፍናቸው መሰረተ ልማት gap ኦች አሉ። አንዱ የውሃ ነው። ውሃ ላይ በ strategic plan ቁልፍ አጀንዳ ተደርጎ የተያዘው የውሃ ነው። ከዛ ባሻገር ሌሎችም ስራዎች ላይ ተግባራዊ ለማድረግ በእነዚህ ስትራቴጂ የሴቶች የወጣቶች ተጠቃሚነት፣ የአረንጓዴ አሻራ፣ ገቢ ማስገኛ ተቋማት ላይ በጋራ መስራት፣ ከአጋርነት share public partnership መመስረት የጋራ የሆነ ከባለ ሀብቶች ጋር ሊሆን ይችላል፣ ከሌሎች አጋርነትን መመስረት፣ እነዚህ ዋና ዋና በትምህርት በቁልፍ ጉዳይ ተብሎ 12 ዋና ዋና አጀንዳዎች ላይ ተሰርቶ እየተሰራበት ያለበት ነው። በጉድለት የተለዩትን ያ ረጅም ትልቅ ፕላን ነው። በነገራችን ላይ ትልቅ ፕላን ነው። የውሃን ጉዳይ ላይ ዘንድሮ እንጨርሰዋለን አይደለም፣ ግን ፕላኑ ግን በ10 ዓመት ስትራቴጂ ግን ተቋሙ በተሻለ ደረጃ ላይ ተወዳዳሪ ሆኖ ለህብረተሰባችን ተደራሽ እንዲሆን በማድረግ ረገድ ላይ ሰፊ ተቃኘ ትልቅ ግብ አንግበን የተጀመረበት እቅድ ነው። ይሄም ያው የጀመርንበት ነው። 2017 አንድ ብለን ጀምረናል። በዘንድሮ ዓመት ከ2017 እስከ 27 ነው አንዱ vision ኣችንም ያስቀምጥ ነው። በ10 ዓመቱ የስልጤን ሁለንተናዊ የሆነ ተጠቃሚነትን ማረጋገጥ ነው በሚል ስነ ልቦናውን ጠብቆ በሚል ግብም ራዕይም ይዘናል። ያ ራዕይ የጀመረው በ10 ዓመቱ strategic ዘንድሮ ነው፣ 2017 ነው። አንድ ብለናል። ገና 9 ዓመት ይቀረናል በስትራቴጂ። በ9 ዓመት ልግ እነዚህን ሁላቸውንም የተጀመሩ ፕሮጀክቶችን የመፈጸም አቅማችንን gap ኦችን እያረመን በተሻለ ደረጃ እንሄዳለን የሚል ነገር የያዝንበት ሂደት ነው ያለው። ለዚህ ሁሉ ያው እነዚህን ግቦችን ማሳካት የምንችለው ሁሉም ሲተባበር ያው ስልጤ ልማት ማህበር ስልማ ያንተም የኔም የኛ የሁላችንም ባለቤቱ ግለሰብ አይደለም። ተቋም የተሻለ ስራ ላይ ይህን ሆስፒታል ስናየው ሀሴት ማይፈጥርለት ሰው አለ ብዬ አላስብም። የሀይረንዚ ልጆች አመታዊ ውጤት እኮ እንደዚህ ያመጡ ተብሎ ሚዲያ ላይ ስናየው የሆነ ሀሴት ማይጭርበት ያለ አይመስለኝም። ሁላችንም የኛ ስለሆነ የሁላችንም ድምር ውጤት ስለሆነ ጉድለትም ካለ የጋራችን እዚህ ያለ ስራ አስፈጻሚ ድርሻው ከፍተኛ ሊሆን ይችላል፣ ቦርዱ ከፍተኛ ሊሆን ይችላል። ግን የሁሉም ድርሻ ከፍተኛ ነው። የአንድ መሪ አቅም የሆነው ህዝቡ ነው፣ አባላቱ ነው። የዚህ ተቋም የልማት ማህበሩ አቅም አባላት ናቸው። አባላት ካገዘ ለሚመራው አካል አቅም ከሆኑ ሁሉም እኔን ይመለከተኛል፣ የዚህ ልማት ማህበር የኔ አሻራ መኖር አለበት። አንዳንዴ እንትኑን ብቻ አይደለም፣ እስኪ ሁላችንም አንዳንድ ጥያቄ ይመጣብኛል። ለዚህ ልማት ማህበር ምንድን ያደረግነው? እኔ እስኪ ምን አድርጌያለሁ? አባልነት ከፍያለሁ? ምንድን ነው እኔ contribute ተብሎ ራሱ ሁሉም መጠየቅ አለበት። ለምን ድርሻችን ይለያያል እንጂ ተጠያቂ በጥሩም ነገር ድርሻችን ከፍተኛ ነው፣ በመጥፎም ነገር ድርሻችን ተከፍተኛ። ለምን ልማት ማህበሩ የማንም አይደለም፣ የጋራችን የሁላችንም ተቋም እስከሆነ ድረስ ሁላችንም ማገዝ አለብን። ትንሽ ትልቅም ሳንል በየቦታው ባለን ማስተባበር አለብን። ጉድለቶች ሲኖሩ ጉድለቱን ተናበን መፍታት የምንችልበትን ደረጃ ላይ ማድረስ አለብን። አንዳንዴ gap ኦች ሲፈጠሩ gap ኦች exaggerate ሆነው ሳይሆን ሲፈጠሩ ፈጠን ብለን ሀሳብ እያቀረብን እየተማማርን ተቋም የማንም ስለ የሚስተር ኤክስ አይደለም፣ የከዲር የሰይድ የማንም አይደለም፣ የሁላችን ተቋም ስለሆነ እኔ እንደ ትላንቱ አንድነታችን ጠብቀን mobilize አድርገን በሀገር ውጭም በሀገር ውስጥም ያለን አባላት ስልጤ ልማት ማህበር ትላንት የሰራቸውን ከፍ ያሉ ስራዎች ላይ ድጋሚ በከፍ ባለ ስራ ላይ እንድንገናኝ እንድንሰራ ተቋማችንን በጋራ ማገዝ ባለቤት መሆን ጉድለቶች ሲኖሩ በጋራ እያረምን መሄድ ከቻለን ካገዘን ባለው አቅም ላይ ቅድም ተነስቷል። ከሊስትሮ ጀምሮ ሁላችንም ከትንሽ እስከ ትልቅ ድረስ እኔ ሊስትሮ ትንሽ ስራ አለ ለማለት ሳይሆን ከትንሽኛ ስራ ከየትኛውም ትንሽ ስራ እስከ ከፍተኛ ስራ ላይ ያለን አካላት ሁላችንም ማገዝ ከቻለን ልማት ማህበሩ የያዘውን ግብ በተሻለ ደረጃ ላይ ለማህበረሰብ ተደራሽነት ማድረግ የምንችልበት ትልቅ አቅምም አለ። ለስልጤ ደግሞ ያ አቅሙም ቀላል ነው። አንድ መተባበር ደግሞ የአማራጭ ጉዳይ አይደለም። ከአንድ ሁለት ይሻላል፣ ከሁለት ሶስት ይሻላል። የጋራ አድርገን ከሄደን እስካሁን የሰራነው ስራ ላይ አለ። ያው በስልጤ ማባባል የሚባል ነገር አለ። የጡሪ አራሺ የዘራይ ታሎን አንዣ ላይ ወይ ደግሞ የቀጣይ የቀሬ ቤኔት አንዣ ሊንግሰለ። ስለዚህ ብዙ ስራዎች ሆስፒታሉን ሰርተናል፣ ብዙ ስራዎችን ሰርተናል። ግን እነሱን ማየት ሳይሆን ቀጣይ ደግሞ ለቀጣይ ትውልድ ምን ብንሰራለት ነው የሚሻለው የሚለውን ነገር አንግበን እንደ ትላንቱ አንድነታችንን ጠብቀን የተሻለ ስራ መስራት ከቻለ ልማት ማህበሩ ከፍ ብሎ ስልጤንም ከፍ ማድረግ አይቀርም የሚል ነገር አለ።
አቶ ሸምሴ ኑሪ የስልጤ ልማት ማህበር ዋና ስራ አስፈጻሚ ከውድ ጊዜዎት ቀንሰው በልማት ማህበሩ ሁለንተና እንቅስቃሴዎች ላይ ምላሽና ማብራሪያ ስለሰጡን በስልጤ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያና በራሴ ስም እጅግ ከልብ አድርጌ አመሰግኖታለሁ።
እኔም አመሰግናለሁ።